በአፋር ክልል ዳግም ውጊያ የከፈቱት የህወሀት ኃይሎች ወደ ጅቡቲ በሚወስደው አውራ ጎዳና ላይ የሚገኘውን ሰርዶን ለመቁረጥ ያደረጉት ጥረት እስካሁን አልተሳካም ሲል የአፋር ክልል አስታወቀ። ክልሉ ህወሀት ወደ ሰርዶ ኬላ መቃረቡን ትናንት አስታውቆ ነበረ። ህወሀት በአፋርና አማራ ክልሎች በሚገኙ የኤሌክትሪክ ኃይል ማስተላለፊያ መስመሮችና የኃይል ማከፋፈያ ጣቢያዎች ላይ የ1.6 ቢሊዮን ብር ውድመት አድርሷል ሲል የኢትዮጵያ ኤሌክትሪክ ኃይል አስታወቀ። ተቋሙ ዛሬ በሰጠው መግለጫ እንዳለው ውድመቱ ትግራይ ክልልንና ከባህር ዳር ወልዲያ፣ ኮምቦልቻ እንዲሁም ከመቀሌ ደለሎ እና ከሰመራ አፍዴራ የሚሰሩ የትላልቅ ፕሮጀክቶችን ጉዳት አያካትትም። የሩሲያና ዩክሬንን ቀውስ ለመፍታት የሚካሄደው ዲፕሎማሲያዊና ወታደራዊ እንቅስቃሴ ዛሬም ቀጥሏል። እስካሁን በዩክሬንና በሩሲያ መካከል ሰላም ሊወርድ የሚችልበት መላ ግን አልተገኘም። ዜናው በዝርዝር። በአፋር ክልል ዳግም ውጊያ የከፈቱት የህወሀት ኃይሎች ወደ ጅቡቲ በሚወስደው አውራ ጎዳና ላይ የሚገኘውን ሰርዶን ለመቁረጥ ያደረጉት ጥረት አልተሳካም ሲል የአፋር ክልል አስታወቀ። ክልሉ ህወሀት ወደ ሰርዶ ኬላ መቃረቡን ትናንት አስታውቆ ነበረ። ሆኖም የክልሉ የኮሚኒኬሽን ጉዳዮች ኃላፊ አቶ አህመድ ኮሌታ ዛሬ ለዶይቼ ቬለ በሰጡት ቃለ ምልልስ ከዚህ ቀደም ሚሌን ለመያዝ ፈልጎ ያልተሳካለት ህወሀት ዳግም በከፈተው ጦርነት የሰርዶን አካባቢ ለመቁረጥ ቢፈልግም እስካሁን አልሆነለትም ብለዋል።
እንግዲህ የዚህ የአሸባሪው ኃይል ከዚህ በፊት እንግዲህ በክልሉ በዞን 4 እና በዞን 1 እንደዚሁም በዞን 5 ሰፊ ወረራ አድርጎ ሚሌን የመቁረጥ ዓላማ ነበረው። ያ አልተሳካለትም። ያ ሳይሳካለት ሲቀርና እዛ አካባቢ የደረሰበትን ሽንፈት ለመካካስ የበቀል እርምጃ ነው አሁን ዞን 2 ላይ መልሰው እየወሰደ ያለው። ከተሳካለት እንግዲህ ሰርዶን የመቁረጥ ዓላማ ግልጽ የሆነ ዓላማ አለው። ግን ያው የአፋር ልዩ ኃይልና ሚሊሻ እንግዲህ በተለይም እነሱ ከወረራቸው ከአምስት ወረዳ ውጭ ያሉ አካባቢዎች ላይ የመከላከል ስራ እየሰራ ያለበት ሁኔታ ስለሆነ እስካሁን ድረስ ሰርዶን አልቆረጠም።
ህወሀት ዳግም በአፋር ክልል በዞን 2 በከፈተው ውጊያ በከባድ መሳሪያ ይፈጽማል ባሉት ጥቃት ሰዎች መገደላቸውን፣ መቁሰላቸውንና ንብረትን መውደሙን አቶ አህመድ ገልጸዋል። ይሁንና በጦርነቱ የሞቱትንም ሆነ የተጎዱትን ቁጥር አሁን ማወቅ አልተቻለም።
የተፈናቀሉት ከ300,000 በላይ ማህበረሰቦች ናቸው። የሞቱትና የተጎዱት በዚህ ሰዓት ከሩቅ በሚወረወሩ በከባድ መሳሪያ ስለሆነ በጣም ሰፊው ማህበረሰብ እናቶችና ህጻናቶች የሞት ሰለባ የሆነበት ነው። አካል ጉዳትም የደረሰባቸው ሰፊ ማህበረሰብ ሆስፒታል ላይ የሚገኝ ነው ያለው፣ ሕክምና እየተከታተሉ ያለው። እንግዲህ ያው በአካባቢው አሁን active የሆነ war ያለበት አካባቢ ስለሆነ የሟቾች ቁጥር አሁን ማህበረሰቡ ወደ አካባቢው ተመልሶ ያለውን ሁኔታ ካየና ከገመገመ በኋላ ካልሆነ በዚህ ሰዓት የሟቾች ቁጥር እንደዚህ ነው ብሎ መለየት የሚቻልበት ሁኔታም አይደለም።
ሁኔታዎች ሲረጋጉ ግን የክልሉ መንግስት የሟቾቹን ቁጥር ያሳውቃልን ብለዋል አቶ አህመድ። አቶ አህመድ እንዳሉት ከዚህ ቀደም በአፋር አራት ዞኖች ውስጥ በሚገኙ 21 ወረዳዎች የህወሓት ኃይሎች በከፈቱት ውጊያ የተፈናቀለው ህዝብ ቁጥር ከ430 ሺህ በላይ ነበረ። በአሁኑ ጊዜ መንግስት ለተፈናቃዮች ድጋፍ እያቀረበ ቢሆንም ዳግም በተከፈተው ውጊያ የተፈናቀሉትንም ሰዎች ለመርዳት ድጋፉ ተጠናክሮ መቀጠል አለበት ሲሉ አሳስበዋል። ዶይቼ ቬለ ከህወሓት በኩል መረጃ ለማግኘት ያደረገው ጥረት አልተሳካም። ህወሓት በአፋርና አማራ ክልሎች በሚገኙ የኤሌክትሪክ ኃይል ማስተላለፊያ መስመሮችና የኃይል ማከፋፈያ ጣቢያዎች ላይ የ1.6 ቢሊዮን ብር ውድመት አድርሷል ሲል የኢትዮጵያ ኤሌክትሪክ ኃይል አስታወቀ። የተቋሙ የኮሚኒኬሽን ጉዳዮች ዳይሬክተር አቶ ሞገስ መኮንን ዛሬ በሰጡት መግለጫ ጉዳቱ ከሐምሌ 2013 እስከ ታህሳስ 2014 ዓ.ም በሁለት ክልሎች ብቻ የደረሰ መሆኑን፣ ትግራይ ክልልን እና ከባህር ዳር፣ ወልዲያ፣ ኮምቦልቻ እንዲሁም ከመቀሌ ደለሎና ከሰመራ አፍዴራ እየተሰሩ ያሉ የትላልቅ ፕሮጀክቶችን ጉዳት እንደማያካትት ተናግረዋል። ጦርነቱ በተካሄደባቸው አካባቢዎች የደረሰውን ጉዳትም ዘርዝረዋል።
ጦርነቱ በተካሄደባቸው አካባቢዎች ያለው የማስተላለፊያ መሰረተ ልማታችን ወደ 53.3% ከፍተኛ ጉዳት የደረሰበት ነው።
ይሄን ጉዳት ለማሳየት ያህል በርካታ አካባቢዎች ከ14 ቀን እስከ 6 ወር የሚዘልቅ ኤሌክትሪክ ያላገኙበት ሁኔታ ተከስቷል። 19 ማከፋፈያ ጣቢያዎች ከአገልግሎት ውጪ ሆነው ነው የቆዩት። አምስት የተለያዩ ቦታዎች ላይ የከፍተኛ ኃይል ተሸካሚ ምሰሶዎች ወድቀው እነሱንም ጭምር መልሶ የመትከል ስራዎች ተሰርተዋል።
ህወሓት ተቆጣጥሯቸው በነበሩ አካባቢዎች በደረሰው የኃይል መቋረጥ ህዝብ ለውሃ፣ ለባንክና ቴሌኮም እንዲሁም ለሕክምና አገልግሎት እጦት ተዳርጎ ከባድ ችግር ማሳለፉንም ኃላፊው ገልጸዋል። ኃላፊው የተከዜ ኃይል ማመንጫና የአሸጎዳ የንፋስ ኃይል ማመንጫዎች አሁን በምን ሁኔታ ላይ እንደሚገኙ ባይታወቅም ተከዜ በከባድ የጦር መሳሪያ ስለመደብደቡ የተነገረው ግን ሐሰት ነው ብለዋል። ከአዲስ አበባ በኦሮሚያ ክልል ጎሃ ጽዮን ወደ አማራ ክልል የሚወስደው አውራ ጎዳና ለ12 ሰዓታት ከተዘጋ በኋላ ዛሬ ጠዋት ለትራፊክ ክፍት መሆኑን ፖሊስ አስታወቀ። መንገዱ የተዘጋው ታጣቂዎች አንድ የጭነት መኪና አሽከርካሪን ከገደሉ በኋላ ነው። በአማራ ክልል የደጀን ወረዳ ፖሊስ ጽሕፈት ቤት ኃላፊ ኮማንደር ቢምረው አሰፋ ለዶይቼ ቬለ እንደተናገሩት ትናንት አመሻሹ ላይ በኦሮሚያ ክልል አባይ በረሃ ውስጥ ፍልቅልቅ ከተባለች አነስተኛ ከተማ አቅራቢያ ልዩ ስሟ አዝዋ ሜዳ ታጣቂዎች የአንድ ከባድ መኪና አሽከርካሪን ተኩሰው በመግደላቸው መንገዱ ከምሽቱ 1 ሰዓት እስከ ንጋቱ 12 ሰዓት ተዘግቶ አድሯል።
ከምሽቱ 1 ሰዓት እስከ ንጋቱ 12 ሰዓት ድረስ ዘግቶ ነበር ነው። 12:30 ላይ ካስከፈት ነው። እኛ ሌሊት የለም ነበረ፣ ሙሉ ሌሊት የለም ነበረ። ችግሩ ያው መኪና ተመቷል። ፍልቅልቅ በታች አዝዋ ሜዳ የምትባላለች እዛ ጋ መኪና ተመታሽ እንጂ ኮንቴነር የጫናሽ እንጂ መንገድ ተዘጋ። አጠቃላይ ተጋር ላይ ጣቢያ ኮንቴነር የጭነው የኦሮሚያ ስለሆነ እኛ ባንደርም ወረዛ አንድ ሰው ሞቷል፣ አንድ ሹፌር።
ትናንት አደጋው በደረሰበት አካባቢ በአሽከርካሪዎች ላይ ተመሳሳይ ጥቃቶች እየተፈጸሙ የሰው ሕይወት እየጠፋና ንብረት እየወደመ በመሆኑ መንግስት ትኩረት እንዲሰጠው ህብረተሰቡ በተደጋጋሚ እንደሚጠይቅ የባህር ዳር ወኪላችን አለምነው መኮንን ዘግቧል። ይህ ዶይቼ ቬለ DW ነው። የሩሲያና የዩክሬንን ቀውስ ለመፍታት የሚካሄደው ዲፕሎማሲያዊና ወታደራዊ እንቅስቃሴ ዛሬም ቀጥሏል። ብሪታንያም እንደ ፈረንሳይ ሁሉ የራሷን ዲፕሎማሲያዊ ጥረት ለመጀመር ተዘጋጅታለች። የብሪታንያ የውጭ ጉዳይ ሚኒስትር ሊዝ ትሩስ ከሩሲያው አቻቸው ሰርጌይ ላቭሮቭ ጋር በጉዳዩ ላይ ለመነጋገር ዛሬ ወደ ሞስኮ በረዋል። ትሩስ ሩሲያ ዩክሬንን የምትወር ከሆነ ከባድ መዘዞችን ያስከትልባታል ሲሉ አስጠንቅቀዋል። ሩሲያ የእኛን ኃይል ጠንካራነት መጠራጠር የለባትም ያሉት ትሩስ ውጥረቱን ማርገቧ የሚበረታታ መሆኑን ጠቅሰው ያላት አንድ ምርጫም ዲፕሎማሲያዊውን መንገድ መምረጥ ብቻ ነው ብለዋል። የብሪታንያው ጠቅላይ ሚኒስትር ቦሪስ ጆንሰን ደግሞ ወደ ፖላንድና ወደ ኔቶ መቀመጫ ብራስልስ ለመጓዝ አቅደዋል። ይሁንና እስካሁን በዩክሬንና በሩሲያ መካከል ሰላም ሊወርድ የሚያስችል መላ አልተገኘም። ይህ በእንዲህ እንዳለ የጀርመን፣ የፈረንሳይ፣ የሩሲያና የዩክሬን የውጭ ፖሊሲዎች አማካሪዎች ነገ በርሊን ውስጥ ሰላም ማውረድ በሚቻልበት መንገድ ላይ እንደሚመክሩ የጀርመን መራሄ መንግስት ኦላፍ ሾልዝ ቃል አቀባይ ተናግረዋል። በሌላ በኩል ዩናይትድ ስቴትስ ጀርመን ከሚገኘው ጦር ሰፈሯ ወታደሮቿን ወደ ሮማኒያ ወስዳለች። ዩጋንዳ ዩናይትድ ስቴትስ በመብት ጥሰት ተጠርጣሪዎች መዝገብ ያሰፈረቻቸውን የቀድሞ የዩጋንዳ ወታደራዊ ስለላ መስሪያ ቤት ኃላፊን በፖሊስ አዛዥነት ሾመች። የዩጋንዳ ወታደራዊ ቃል አቀባይ ሌተና ኮሎኔል ሮናልድ ካኩሩንጉ ባወጡት መግለጫ ሜጀር ጀነራል አቤል ካንዲሆ በዩጋንዳ ፖሊስ ኃይል አዛዥነት መሾማቸውን አስታውቀዋል። ካንዲሆ ከ2 ሳምንታት በፊት ከዩጋንዳ ወታደራዊ ስለላ መስሪያ ቤት ኃላፊነት ተነስተው በደቡብ ሱዳን የዩጋንዳ የጸጥታ ጉዳዮች መልእክተኛ ሆነው ነበረ። በወታደራዊ ስለላ ኃላፊነታቸው ወቅትም በድብደባ፣ በወሲባዊ ጥቃትና ሰዎችን በኤሌክትሪክ በማሰቃየት ውንጀላ ሲቀርብባቸው እንደነበረ የፈረንሳይ ዜና አገልግሎት ዘግቧል። የአሜሪካን ግምጃ ቤትም ካንዲዮን በኃላፊነት በሚመሩበት መስሪያ ቤት ፈጽመዋል በተባሉ የሰብአዊ መብት ጥሰቶች ምክንያት ባለፈው ታህሳስ ማዕቀብ ጥሎባቸው ነበረ። ዓለም አቀፍ እውቅና የሌላቸው ታይዋንና ሶማሌላንድ የኢኮኖሚና የፖለቲካ ግንኙነታቸውን እያጠናከሩ ነው። የታይዋን ዋና ከተማ ታይፔን በመጎብኘት ላይ ያሉት የሶማሌላንድ ውጭ ጉዳይ ሚኒስትር ኤሳ ካይድ ዛሬ ከታይዋን ፕሬዚዳንት ሳይ ኢንግ ዌን ጋር ከተነጋገሩ በኋላ በሰጡት መግለጫ ጉብኝታቸው ሁለቱም ሀገራት ወዳጅነታቸውንና ትብብራቸውን ወደ ላቀ ደረጃ በማሻገር ተጠቃሚ እንዲሆኑ በጋራ ቆርጠው መነሳታቸውን የሚያሳይ ነው ብለዋል። ሳይ በበኩላቸው የሁለቱን ግንኙነት የአስተዳደራቸው ትልቅ ዲፕሎማሲያዊ ውጤት ሲሉ አወድሰውታል። ካይድም እያደገ የመጣውን የሁለቱን ወገኖች የእርሻ፣ የአሳ ሀብት ልማት፣ የትምህርትና የኃይል ትብብር አድንቀዋል። በጎርጎሮሳዊው 1991 ራሷን ከሶማሊያ የገነጠለችው ሶማሌላንድ ከየትኛውም ሀገር ጋር ይፋ ዲፕሎማሲያዊ ግንኙነት የላትም። ቻይና ግዛቴ ናት የምትላት ራሷን በራሷ የምታስተዳድረው ታይዋን ደግሞ ከ14 ሀገራት ጋር ዲፕሎማሲያዊ ግንኙነት መስርታለች። ይህ ዶይቼ ቬለ DW ነው።